በጣም ጥንቃቄ ማድረግ ያስፈልጋል። ለኦርቶዶክሳውያን በሙሉ ማለት ነው። ይህንን በዓል በትህትና እናክብረው። ሁላችን በቤተ ክርስቲያን እናክብረው። ይህንን በዓል ለማክበር የመጡ ፕሮቴስታንቶች፣ ሙስሊሞች፣ ፓጋን ሆናችሁ ለመወሰን ግራ ገብቷችሁ መሀል ሰፋሪዎች ሆናችሁ ይሄ ትልቅ እድል ነው። ወደ ኦርቶዶክስ ቤተክርስቲያን ቅረቡና ተምራችሁ ተጠምቃችሁ ወደ ብርሃን ተመላለሱ። በብርሃን ኑሩ። ይህን አደራ ነው የምላችሁ። በዚህ በዓል ላይ የምትገኙ ኦርቶዶክስ፣ ፕሮቴስታንቶች፣ ሌሎች ቤተ እምነቶች ጭምር ነው የማስተላልፈው። ይሄ በዓል ዝም ብሎ መዝናኛ አይደለም። ይሄ በዓል ፈታ ለማለት walk አምሮን አይደለም። ይሄ በዓል በጠራራ ፀሐይ መንቃቃት አምሮን አይደለም። ለእኛ ብሎ በዕለተ ዓርብ የተንቃቃውን ጌታ ከበረከቱ ለመሳተፍ ፈልገን ነው። አዳም የዲያብሎስ ባሪያ ነው፣ ሔዋን ደግሞ የዲያብሎስ ገረድ ናት ብላችሁ ጻፉ አለ። እነሱ ደግሞ ፍዳ የሚቀላቸው መስሎ ጽፈው ሰጡት። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብሎ። አዳም የዲያብሎስ ባሪያ ነው፣ ሔዋን ደግሞ የዲያብሎስ ገረድ ናት። አንዱን በሲኦል አንዱን በዮርዳኖስ ቀበረው። ማን? ዲያብሎስ። ጌታችን ለዛ ነው ቆሞ የተጠመቀባት ያቺ ቦታ ላይ የተጠመቀባት ቦታ ዲያብሎስ የቀበረው አንዱን እዛ ሰው ለሆነ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ ምን አደረጋት? ዲያብሎስ ባሪያ የሚለውን የእግዚአብሔር ልጅ ብሎ ቀየረ።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ዳግሚት ጥምቀት ሳትሆን ለበረከት ነው። ከጥምቀቱ በረከት ለመሳተፍ ነው እንጂ ጥምቀት አንዲት ናት፣ አትደገምም። እዚህ ሁላችሁ ኦርቶዶክሳውያን በዛ ላይ የዛሬ ቅዳሴ ጥር 10 ማለት ነው ከሌሊቱ 10 ሰዓት ነው ጌታችን ሰልፉ የደረሰው። ዮሐንስ ላይ ያጠምቀው፣ ዮሐንስ ሲያጠምቀው የንስሐ ጥምቀት ያጠመቀ ስለነበረ ዮሐንስ ጌታችን ልክ እንደ ሕዝባውያን ራሱን ዝቅ አድርጎ ከኋላ ሰልፉን ጠብቆ የተሰለፈው። እንደ ባለስልጣናት መንገድ አዘግቶ የትራፊክ ፖሊስ እያጀበው በጥበቃዎቹ በፖሊሶቹ በልዩ አዛዦቹ እየተጠበቀ በጋርዶቹ አይደለም የመጣው። መላእክቶቹ አሉ ለሱ። ውሃን የፈጠረ እሱ ነው። እነዛ ሰዎች የፈጠረው እሱ ነው። ሰማይና ምድር የፈጠረም እሱ ነው። ዮሐንስ መጥምቅንም የፈጠረው እሱ ራሱ ነው። በጣም የሚገርም ነው። እሱ ነው ይህን ሁሉ የፈጠረው እሱ ነው። እሱንም ዮሐንስ መጥምቅንም ፈጥሮ እሱ ግን በትህትና ራሱን ዝቅ አድርጎ በዮርዳኖስ ወንዝ ለመጠመቅ ሰልፍ ያዘ። ሰልፉ የደረሰው ከሌሊቱ 10 ሰዓት ነው። ለዛ ነው የጥምቀት ቅዳሴ ሌሊት የሚሆነው። ግልጽ ነው ሀሳቡ አይደል? የጥምቀት ቅዳሴ ሌሊት የሚሆነው ከዚህ የተነሳ ነው። ስለዚህ የጥምቀት ቅዳሴ ጌታችን ኢየሱስ ክርስቶስ ልጅነትን ሊያገኝ አይደለም የተጠመቀው፣ ለእኛ ሊባርክልን ጥምቀት፣ ለእኛ በረከት ሊሰጠን፣ ለእኛ ረድኤት ሊሰጠን ነው። ለምን በዮርዳኖስ የተጠመቀው? አዳምና ሔዋን ዕፀ በለስ ከበሉ በኋላ ሰይጣን አዳምና ሔዋንን ዕዳውን ፍዳውን እንዳቀልላችሁ እንዲህ ብላችሁ ጻፉልኝ አላቸው። አዳም ገብሩ ለዲያብሎስ፣ ሰይጣን ማን ነው? ሔዋን አመቱ ለዲያብሎስ ብላችሁ ጻፉ አላቸው። ምን ማለት ነው? አዳም የዲያብሎስ ባሪያ ነው፣ ሔዋን ደግሞ የዲያብሎስ ገረድ ናት ብላችሁ ጻፉ አለ። እነሱ ደግሞ ፍዳ የሚቀላቸው መስሎ ጽፈው ሰጡት። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብሎ። አዳም የዲያብሎስ ባሪያ ነው፣ ሔዋን ደግሞ የዲያብሎስ ገረድ ናት። አንዱን በሲኦል አንዱን በዮርዳኖስ ቀበረው። ማን? ዲያብሎስ። ጌታችን ለዛ ነው ቆሞ የተጠመቀባት ያቺ ቦታ ላይ የተጠመቀባት ቦታ ዲያብሎስ የቀበረው አንዱን እዛ ስለሆነ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ ምን አደረጋት? ዲያብሎስ ባሪያ የሚለውን የእግዚአብሔር ልጅ ብሎ ቀየረ። እኛ የማን ልጆች ነን? የእግዚአብሔር ልጆች በጸጋ ማለት ነው።
ክርስቶስ የባህሪ ልጅ ነው የእግዚአብሔር አብ። እኛ ደግሞ የሥላሴ የጸጋ ልጆች ነን። የሥላሴ ልጆች ሆነን ማለት ባሪያዎች ሳይሆን ልጆች ሆነን። ለዚህ ነው ስንጸልይ አባታችን ሆይ በሰማያት ነው ብለን የምንጸልየው ማለት ነው። ስለዚህ ዛሬ ጌታችን ኢየሱስ ክርስቶስ የተጠመቀባት ዕለት ናት። ቅዳሴው ሌሊት ነው። ቆራቢያንም የሚጠመቁት የሚቆርቡት ሌሊት ነው። ኮከብ ሳይወጣ ሌሊት ቅዳሴው አልቆ ይወጣል። ይሄ የቤተክርስቲያናችን ስርዓት መሆኑን ልናውቅ ይገባል። የጥምቀት ቅዳሴ ሌሊት ነው። የገና ቅዳሴ ሌሊት ነው። የፋሲካ ቅዳሴም ሌሊት ነው። ይሄንን ሁሉም ኦርቶዶክሳውያን አውቀው በቅዳሴ በማህሌቱ ተሳትፈው መገኘት አለባቸው ቤተክርስቲያን ላይ። በዚህ ወቅት በቤተክርስቲያን መገኘት ሲገባን ከቤተክርስቲያን መልስ ወደ ቤታችን፣ ከቤታችን ወደ ማህሌቱ፣ ወደ ቤተክርስቲያን ስንበላም ስንጠጣም በመጠኑ በልኩ መሆን እንዳለበት ባለፈው ሳነሳን ደግመን አናነሳው። እንደውም ትዝ ይላችሁ እንደሆነ ጌታችን ሲጠመቅ እንደ ሰውነቱ ብሎ ረግጦ፣ ልክ አንድ ሰው እንዴት ብዬ ልግለጽላችሁ፣ የሆነ ወረቀት ምናምን ሲወድቅበት ወይ ብር ሲወድቅበት ምን እንደሚያደርገው በእግሩ ረገጥ ያረጋት ሸፈን ያረጋት የለ ከሰው። ጌታችን ግን ረገጣት። ሲረግጣት እንደ ሰውነቱ እንዳበረጥ አቀለጠውና ምን የዲያብሎስ ባሪያ የእግዚአብሔር ልጅ ነው። ከዲያብሎስ ባርነት እኮ አውጥቶ የእግዚአብሔር ልጆች እኮ ቢያሰኘን እኮ አይደንቅም። ምክንያቱም ልጆች ነን እኛ። ባሪያዎቹ ያደረገን እንኳን ይሻላል። አነሰብን አንልም። ምክንያቱም የዲያብሎስ ባሪያዎች ነበርና የዲያብሎስ ባሪያ ከመሆንና የእግዚአብሔር ባሪያ ከመሆን የትኛው ይሻላል? የእግዚአብሔር ባሪያ መሆን። ግን እሱ ምንድን ያደረገን? ባሪያዎቹ ሳይሆን ልጆቹ ያደረገን፣ ልጆቹ ያደረገን እግዚአብሔር አምላክ ስሙ የተመሰገነ ይሁን። ልጅነትን ያገኘንበት ለዚህ ነው። አንዱ ደግሞ የት የቀበረው ብያቸዋል? በሲኦል። በአካለ ነፍስ ጌታችን በሲኦል ወርዶ ለነፍሳት ወንጌልን ከሰበከላቸዋል። ከየት አወጣቸው? ነፍሳትን ከሲኦል አውጥቶ ወዴት መለሳቸው? ወደ ገነት። እዚህ ጥምቀት ለድህነት ነው። አንድ ሰው ለመዳን ከሚያስፈልጉት ምስጢራት መካከል አንዱ ጥምቀት ነው። ማመን አለበት፣ መጠመቅ አለበት፣ ስጋው ደሙ መቀበል። ሶስቱ ምስጢራት በአንዴ ይፈጸማል። የተጠመቀ ሰው ሕፃን በ40 ቀንና በ80 ቀን የሚጠመቁ ሕፃናት መጀመሪያ ይጠመቃሉ። ከዛ ሜሮን ይቀባሉ። ከዛ ምስጢረ ሜሮን ማለት ነው። ከዛ ደግሞ ይቆርባሉ። ሶስት ምስጢራት በአንዴ ይፈጸማሉ። እና ጌታችን ኢየሱስ ክርስቶስ ዛሬ የተጠመቀበትን መሰረት አድርገን እንጠመቃለን። ከዛ ዮሐንስ ምን አለ? እኔ ላጠምቀው አይገባኝም አለ። እንዴ ላጠምቀው አይገባኝም። እኔ አንተን ላጠምቀ አንተ እኔ ላጠምቀ ይገባኛል፣ አንተ እኔ ልታጠምቀኝ ይገባኝ ላጠምቀ አይገባኝ ያለ ጽድቅን ልንፈጽም ይገባናል። ዮሐንስም መሰከረ፣ ከኔ በኋላ የሚመጣው ከኔ በፊት የነበረው ነው ይልና ዮሐንስ መጥምቅ ስለማን መሰከር? ስለ ክርስቶስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነዋ በግዑ ለእግዚአብሔር ዘየአትት ኃጢአት አለ። የዓለምን ኃጢአት የሚያስወግድ የማን ኃጢአት? የዓለምን ኃጢአት የሚያስወግድ። ለዚህ ነው መድኃኔ ዓለም ያልነው፣ የዓለምን ኃጢአት የሚያስወግድ። ለዛ ነው ታቦታት ከመንበረ ክብራቸው ወርደው ወደ ጥምቀተ ባህር የሚወርዱት። ከሰማያ ሰማያት ወርዶ በድንግል ማርያም ማኅፀን አድሮ ለመጠመቅ ወደ ዮርዳኖስ ስለወረደ ጌታችን ታቦታትም ከመንበረ ክብራቸው ወርደው ወደ ይሄዳሉ? ወደ ጥምቀተ ባህር ይሄዳሉ። በዳስ ያድራሉ። የትኛውም ቅዱስ ክብረ በዓል የመላእክትን ቢሆን ስናከብር እዛው ቤተክርስቲያን ውስጥ ዙሪያ የምናደርገው የኢየሱስ ክርስቶስ በዓላት ከሆኑት አንዱ ጥምቀት የምናከብረው በውጭ ነው። ታቦታት ከመንበረ ክብራቸው ወጥተው ዮርዳኖስ ወንዝ ጌታችን ሊጠመቅ እንደሄደው እነሱም በጥምቀተ ባህር ያድራሉ። የምናስበው መጠመቁ ነው። የተጠመቀው ጌታችን ለእኛ አብነት ምሳሌ ሊሆነን፣ የዕዳ ደብዳቤያችን ሊቀድልን፣ ሊያጠፋልን፣ የተነበየውን ትንቢት ሊፈጽምልን እንጂ ሊጠመቅ፣ ሊከብር፣ ሊቀደስ፣ ልጅነት ሊያገኝ አይደለም። ለዛ ነው ጌታችን ሲጠመቅ አብ በሰማይ ሆኖ የምወደው ልጄ ስሙት፣ የምወደው ልጄ ነው ያለው። ማንንም አብ በሰማይ ሆኖ የምወደው ልጄ ያለው የለም። ስለዚህ ይሄ ልጁ ምንድነው? የባህሪ ልጁ ነው። ስለዚህ ዛሬ የምንረዳ ማለት አንደኛ ደብዳቤያችን ተቀደደልን፣ ሁለተኛ የሚወደው የባህሪ ልጁ መሆኑ።
መንፈስ ቅዱስ በምን አምሳል ወረደ? በእርግብ አምሳል። ስላሴም ተገለጠ ማለት ነው። ስላሴ በብሉይ ኪዳን ዘመንም አሉ እኮ፣ ጥንትም ነበሩ ስላሴ። ግን በጉልህ ተገልጦ አብ የምወደው ልጄ ብሎ አባትነቱን፣ ልጄ ብሎ ደግሞ የተጠመቀው ወልድን ኢየሱስ ክርስቶስን፣ መንፈስ ቅዱስ ነው በእርግብ አምሳል ሶስቱ አካላት። እዚህ በጥምቀት ላይ ኤጲፋንያን እናስባለን። ኤጲፋንያ ማለት ነው መገለጥ፣ መገለጥ ማለት ነው። ይህንን ሐዋርያት ገልጸውታል። አዎ ገልጸውታል። አንዳንድ ሰዎች የለም ሐዋርያት ጥምቀት አክብረው አያውቁም፣ እንድናከብርም አላዘዙም ይላሉ። ይሄ ትልቅ ስህተት ነው። Apostolic Constitution ቀኖና ዘሐዋርያት ማለት ነው። Book 5 ላይ verses 13 ቃል በቃል ሐዋርያት እነዚህን በዓላት አክብሩ ይልና ጌታችን ልደትን የተጠመቀበትን ጥምቀት በዓልን አክብሩ ይላል። የት ነው የምናገኘው? ቀኖና ዘሐዋርያት Apostolic Constitution ማለት ነው። በተደጋጋሚ ጊዜ የምንጠቅሰው መጽሐፍ ነው። አዲስ አይሆንባችሁም ተስፋ አደርጋለሁ። Book 5 ላይ section 13 ላይ ቃል በቃል ፌስቡክ ገጼ ላይ ፖስቼዋለሁ። ከፈለጋችሁ ከዛ ማግኘት ትችላላችሁ። ስለዚህ ሐዋርያት ራሱ የጌታችን ኢየሱስ ክርስቶስን ጥምቀት በዓል እንድናከብር አዘውናል። አንዳንድ ሰዎች ጥምቀት ሐዋርያት አላከበሩ ምና፣ ይሄ እውቀት የሚጎድለው አነጋገር ነው፣ ስህተት ነው፣ ክህደትም ጭምር ነው። ሐዋርያት አክብረውታል። እንደውም ቀለሜንጦስ ዘእስክንድርያ ደግሞ ስለ በዓሉ አከባበር ዝርዝር ጉዳይ ጽፏል። Clement of Alexandria ማለት ነው። ስለ በዓሉ አከባበር ዝርዝር ጉዳይ ጽፏል። እና በዓሉ ምን ይባላል? ኤጲፋንያ፣ ታውፋንያ ይባላል ማለት ነው። መገለጥ፣ መገለጥ ነው። ምክንያቱም ኢየሱስ ክርስቶስ የተገለጠበት ነው። አብ በሰማይ ሆኖ የምወደው ልጄ ያለበት፣ ልጄ ሲል ምን እያለ ነው? አባት። በዛ ላይ ምን በሉት? እሱ ስሙት። ማንን መስማት ያስፈልጋል? ወልድ ኢየሱስ ክርስቶስን ማለት ነው። ከዚህ ቀጥሎ ስለ ጥምቀት ያለውን ነገር ሃይማኖተ አበው ላምጣና ላሳያችሁ አይሻልም? ትንሽ ጠብቁ። ይሄ መጽሐፍ ያላችሁ ይመስለኛል። I think አይደል? ሃይማኖተ አበው soft copy ውም ስላለ እንኳን ብዙ የሚያስቸግር አይመስለኝም። ግን ከሃይማኖተ አበው የተወሰነ ነገር ካሜራ እና ላሳያችሁ። ሃይማኖተ አበው የቤተክርስቲያናችንን መጽሐፍ እንደመሆኑ መጠን ሁሉም ኦርቶዶክሳዊ ሊያነበው even ሊኖረው የሚገባ መጽሐፍ ነው። በነገራችን ላይ ሊኖረው የሚገባው መጽሐፍ ነው። ሁሉም ኦርቶዶክሳዊ ክርስቲያን ማለት ነው። ብትችሉ ቢኖራችሁ ሁላችሁም ደስ ይለኛል፣ ከተቻለ ማለት ነው። ምክንያቱም ብዙ ጊዜ የሚጠቀሰው ከዚህ ስለሆነ ማለት ነው። ይታያል አይደል? ይሄ think ካሜራውን ልጥረገውና ይሄ ነው መጽሐፍ። ሃይማኖተ አበው ላይ እንደዚህ ይላል። ስለ ጥምቀት ሲሆን የምንነጋገረው quote quote እያደረጋችሁ ዋና ዋናው ሀሳቧን ብትይዙ ደስ ይለኛል፣ የምትችሉ ከሆነ ማለት። ማትችሉ ከሆነ ግን ቢያንስ at least እንኳን በጥሞና ብትከታተሉ ጥሩ ነው። የመጀመሪያው የምናየው ነገር ምንድን ነው ካልን ኃጢአት ይቅር ማለት በነገራችን ላይ የስላሴ ነው። አብም ኃጢአት ያስተሰርያል፣ ወልድም ኃጢአትን ያስተሰርያል፣ መንፈስ ቅዱስም ኃጢአት ያስተሰርያል። የልጁ የክርስቶስ ደም ከኃጢአት ሁሉ ያነጻል ማለት በክርስቶስ በልጁ፣ ያ ማለት የአብ ልጅ በሆነው በክርስቶስ ደም አብም ኃጢአትን ያስተሰርያል፣ ወልድ በገዛ ደሙ፣ መንፈስ ቅዱስ በወልድ ደም ኃጢአት ያስተሰርያሉ። ኃጢአት ይቅር ማለት የስላሴ ውጫዊ ግብር ነው ባጭሩ። ይህን የት ነው የምናገኘው? ሃይማኖተ አበው ላይ ሲል ሃይማኖተ አበው ማንን የተናገረው? በጣም የሚገርማችሁ አትናቴዎስ ነው። አትናቴዎስ ይህን ተናግሮታል። ይታያችኋል እዚህ ጋር አትናቴዎስ ሃይማኖተ አበው ዘቅዱስ አትናቴዎስ ነው። ይሄ ዘቅዱስ አትናቴዎስ ነው። ሃይማኖተ አበው ዘቅዱስ አትናቴዎስ ምዕራፍ 11 ላይ እናገኘዋለን። ይኸው 28፣ ምዕራፍ 28፣ ምዕራፍ 28 ክፍል 14 ላይ ቁጥር 11 ላስነብባችሁ። ቁጥር 11 ላይ ይኸው ገጽ 85 ላይ ዘአትናቴዎስ ቁጥር 11፣ አንድ ሲሆኑ ሶስት ናቸው። ማ? ስላሴ። ይኸው አንድ ሲሆኑ ሶስት ናቸው። ሶስት ሲሆኑ በባህሪ፣ በመለኮት፣ በክብር፣ በመመስገን፣ በስልጣን፣ ፍጡራንን ሁሉ በመፍጠር፣ በፈቃድ፣ ኃጢአትን ይቅር በማለት፣ በማትለወጥ እውቀት፣ በረከትን በመስጠት ስንት ናቸው? አንድ ናቸው።
ማ ስላሴ የተናገረው ማለት ነው አትናቴዎስ። ብዙዎቻችን በተለይ ኦርቶዶክሳውያን ሆን ራሱ mindset ኣችን ፕሮቴስታንቲዝም ሆነና ኃጢአት ይቅር የሚለው ወልድ ብቻ ነው የሚሉ ሰዎች አሉ። ስህተት ነው ይሄ። ወልድ ኃጢአትን ይቅራል፣ አዎ ይላል። ወልድ ብቻ ግን አይደለም፣ አብም ይላል፣ መንፈስ ቅዱስም ይላል። ኃጢአታችን ያስተሰርያል ኢየሱስ ክርስቶስ፣ አዎ፣ አብም ያስተሰርያል፣ መንፈስ ቅዱስም ያስተሰርያል። ውጫዊ ግብር ነው። ልድገመው። ምዕራፍ ስንት? 28፣ ቁጥር ስንት? 11፣ ገጽ ስንት? 85። አንድ ሲሆኑ ሶስት ናቸው። ሶስት ሲሆኑ በባህሪ፣ በመለኮት፣ በክብር፣ በመመስገን፣ በስልጣን፣ ፍጡራን ሁሉ በመፍጠር፣ በፈቃድ። ከዛስ ምን ይላል? ኃጢአትን ይቅር በማለት፣ በማትለወጥ እውቀት፣ በረከትን በመስጠት ስንት ናቸው? አንድ ናቸው። ምን በማለት? ኃጢአትን ይቅር በማለት። ስለዚህ የኃጢአት ይቅር ማለት የማን ግብር ነው ማለት ነው? የአብም የወልድም የመንፈስ ቅዱስ ውጫዊ ግብር ነው። ይሄ በጣም ኃጢአት ይሰረያል በጥምቀት ብለን ስንናገር መጀመሪያ ኃጢአትን የሚያሰርየው ማን ነው? አብም ወልድም መንፈስ ቅዱስ ነው። ውጫዊ ግብር ነው፣ እግዚአብሔር ነው እንጂ የወልድ ግብር ብቻ አይደለም። ይህን በደንብ ማወቅ ያስፈልጋል። ኃጢአትን ይቅር በማለት ይላል። ይህን በደንብ ማወቅ ያስፈልጋል። ሌላው ኃጢአት ባህሪያዊት አይደለች። ያ ማለት በቃ ኃጢአተኛ ሆኖ የተፈጠረ ሰው የለም። ወደን ፈቅደን ነው የምናደርገው እንጂ ኃጢአት ባህሪያዊት አይደለችም። ይህን የምናገኘው የት ላይ ደግሞ? እዚሁ ሃይማኖተ አበው ላይ እናገኘዋለን። ሃይማኖተ አበው ዘቅዱስ ዮሐንስ ዘኢየሩሳሌም፣ ሃይማኖተ አበው ዘቅዱስ ዮሐንስ ምዕራፍ 52 ቁጥር 17 እንደዚህ ይላል። ቁጥር 17፣ ቁጥር 16 ጀምሬ ላንብብላችሁ። ማን ኃጢአት የማይስማማው አይደለም። የኛ ስጋ ኃጢአት የማይስማማው አይደለም፣ ኃጢአት የሚስማማው ነው። ልብ በሉ፣ ይሄ ኃጢአተኛ ሰውነት አይደለም የተፈጠረልን። ኃጢአት ግን ይስማማዋል። ያ ማለት ጽድቅም ይስማማዋል። እንደ ስራችን የኛ ሰውነት እንዳስለመድ ነው። ልክ ጾም የለመደ ሰውነት፣ ጾም ያልለመደ ሰውነት አለ አይደለ? ግን እኮ ሁለቱም ሰው ናቸው። ልክ እነዚህ የኛ ስጋ፣ የሰው ልጆች ስጋ ሲፈጠር የኛ ከሶስቱ ማን ነው ከአራቱ ባህሪያተ ስጋ ከሶስቱ ግብረ ባህሪያተ ነፍስ ሰባቱ የተፈጠረ ሰው፣ ነፍስና ስጋ ያለው ሰው ሲፈጠር ኃጢአተኛ ሆኖ አልተፈጠረም። ኃጢአት ግን ምን የሚለው ነው? የሚስማማው ነው። ስለዚህ ምን አለ? ኃጢአት የማይስማማው ግን አይደለም፣ ይስማማዋል ማለት ነው። ጽድቅም ይስማማናል፣ ኃጢአትም ይስማማናል እንደ ስራችን። ነገር ግን በግዴታ አይደለም። አይታችኋል? ኃጢአት የማይስማማው አይደለም ማለት ኃጢአት ይስማማናል ማለት የኛ ሰውነት። ነገር ግን በግዴታ አይደለም ኃጢአት የምንሰራው፣ ትሩፋትን ቸል በምትል ሕሊና ነው እንጂ። ትሩፋትን ጽድቅን ቸል ስንለው ኃጢአት ይስማማናል። ለምሳሌ አቤል ጻድቅ ነው፣ ቃየል ኃጢአተኛ ነው። ሁለቱም ግን የአዳም ልጆች ናቸው። ኃጢአትን ሲሰራባት ለቃየል ተስማማችሁ፣ ጽድቅን ሲሰራ ደግሞ ለአቤል ተስማማችሁ። አቤል ኃጢአት ቢሰራ ኖሮስ ልክ እንደ ቃየል ኃጢአተኛ ይሆናላ። ቃየል ጽድቅ ቢሰራስ ኖሮ ልክ እንደ አቤል ጻድቅ ይሆናላ። ሰውነታችን ጽድቅ ስንሰራው ጽድቅ ይስማማዋል፣ ኃጢአት ስንሰራ ኃጢአትም ይስማማዋል። ለሁለቱም ምን የሆነ ነው? ማዕከላዊ የሆነ ሚዛናዊ። ከዛ ይቀጥልና ማንም ማን ኃጢአት የሌለባት ባይሆን ኃጢአትን ለመስራት ባህሪ የሚለውጥ አይደለም። አስቀድመን እንደተናገርን ኃጢአት የህሊና እንጂ የባህሪ ናት ልትባል አይገባም። እግዚአብሔር ስሙ የተመሰገነ ይሁን። አይታችኋል። ኃጢአት የምን አይደለችም? የህሊና፣ ራሳችን ወድቀን ፈቅደን እያሰብን የምናረጋት ናት እንጂ የባህሪ ናት ልትባል አይገባም። ኃጢአት ባህሪያዊት አይደለችም ነው ባጭሩ። ኃጢአተኛ ሆኖ የተፈጠረ ሰው የለም። የእግዚአብሔር ጸጋ ምን ሆነ? ተገፈፈ። ከዛስ የእግዚአብሔር ጸጋ ሲርቀን ወደ ኃጢአት የምናዘነብል ነው እንጂ ነው ኃጢአት እንድንሰራ ብሎ ሆን ብሎ እንድንሰርቅ እጃችን ሄዶ እዛ ኃጢአት ውስጥ ዝሙት ውስጥ እንድንገባ ክፉ እንድናገር አፋችን አያነሳሳም። በብሉይ ኪዳን ዘመንም ኃጢአት ምን አይደለችም? የህሊና ናት እንጂ የምን አይደለችም? የባህሪ ናት ልትባል አይገባም። ተዘጋ። ይህን ሁለተኛ ያዙ። መጀመሪያ ምን ያዝን? ኃጢአት ይቅር ማለት የማን ነው? የሥላሴ ውጫዊ ግብር ነው፣ የአብም የወልድም መንፈስ ቅዱስ። ሁለተኛ ያ ኃጢአት ግን ምን አይደለም? ባህሪያዊ በዘር የሚተላለፍ ግን አይደለም። የተናገረው ማን ነው?
ዮሐንስ ዘአንጾኪያ ምዕራፍ ስንት? 52። የት ላይ ነው የምናገኘው? ሃይማኖተ አበው ገጽ ስንት? 169፣ ቁጥር ስንት? 16 እና 17። እሺ፣ ሌላው ከዚህ ማወቅ ያለብን በክርስቶስ ሞት የተገኘው ማስታረቅ ብቻ አይደለም፣ የኃጢአት ስርየትም ጭምር። ይህን የተናገረው ደግሞ ዮሐንስ አፈወርቅ ነው። ዮሐንስ አፈወርቅ ይህን ተናግሮታል። ይኸው እዚህ ሃይማኖተ አበው ዘቅዱስ ዮሐንስ አፈወርቅ ምዕራፍ 63፣ ይኸው እዚህ ላይ ያለላችሁ ምዕራፍ 63 ይኸውና ምዕራፍ 63 ክፍል 2 አይልም? እዚህ ጋር ክፍል 2 ላይ ቅዱስ ዮሐንስ አፈወርቅ እንዲህ ይለናል። ባህሪያችንን ስለተዋሃደ ማን? ኢየሱስ ክርስቶስ ሰው የመሆኑን ነገር ያስተምረን ዘንድ ይህን ተናገረ። ሰው ለመሆን ያበቃው ይላል ማን? ክርስቶስ ለማስታረቅ ይኸው ኃጢአትንም ለማሰረይ ብቻ ነው እንጂ ሌላ ምክንያት የለውም። ከእርሱ በቀር ራሱ ብቻውን ኃጢአትን ማሰረይ የሚቻለው የታመነ አስታራቂ ማን ነው ይላል። ማንም የለም። ለምንድን ነው ሰው የሆነው? ለማስታረቅ ኃጢአትንም ለማሰረይም ጭምር ነው። ከራሱ ጋር፣ ከባህሪ አባቱ ጋር፣ ከባህሪቱ ከመንፈስ ቅዱስ አስታረቀ። ከዛ ኃጢአታችን የሚቅር ደግሞ አለ፣ የኃጢአት ስርየትም ጭምር አለው። ይሄ ግልጽ ነው ሀሳቡ አይደል? የኃጢአት ስርየት ጭምር አለው። ይሄንን በደንብ መታወቅ አለበት ነው። ከዛ ቀጥለን ምንድን ነው ዛሬ የምናየው? በጥምቀት ምን ይገኛል ነው ያልነው? የኃጢአት ስርየት። በጥምቀት ምን ይገኛል? ይሄን የተናገሩት ማን ናቸው? ማን የተናገረው ከተባልን ማን ነው? የመጀመሪያው አባቶቻችን ሐዋርያት በዚህ በሃይማኖተ አበው ላይ አስተምረውናል። ሃይማኖተ አበው ዘቅዱስ ሳዊሮስ፣ ሃይማኖተ አበው ይኸው ዘቅዱስ ሳዊሮስ ምዕራፍ 84 ክፍል 1 ላይ ቁጥር 22 እንዲህ ይላል። ከሐዋርያ ስትያያዝ የመጣች ሃይማኖት ይህች ናት። ከየት የመጣች? ከሐዋርያ ስትያያዝ። በግዕዙ ዛቲ ይእቲ ሃይማኖት ሐዋርያዊት አሐቲ ሃይማኖት። ከሐዋርያት ስትያያዝ የመጣች ሃይማኖት ይህች ናት። የቀናች፣ የጸናች፣ ከመናፍቃን ክህደት የተለየች ሃይማኖት አንዲት ናት። ኃጢአትን የምታስተሰርይ ምን የምትል፣ ኃጢአትን የምታስተሰርይ ጥምቀትም እንዲህ አንዲት ናት። አብ፣ ወልድ፣ መንፈስ ቅዱስ ያለመለያየት በመለኮት አንድ ናቸው። ምን የምትል ይላል? ኃጢአት ምን የምትል የምታስተሰርይ ጥምቀትም ስንት ናት? እንዲሁ አንዲት ናት። ምን የምታስተሰርይ ይላል? ሃይማኖትን የምታስተሰርይ ማን ነው? ኃጢአትን የምታስተሰርይ ይላል። ኃጢአትን ምን የምትል የምታስተሰርይ ጥምቀትም እንዲህ አንዲት ናት። በጥምቀት ምን ይገኛል? የኃጢአት ስርየት። ምን የምታስተሰርይ ይላል? ጥምቀትን ኃጢአትን የምታስተሰርይ። የት የምናገኘው ይህንን? ሃይማኖተ አበው ዘቅዱስ ሳዊሮስ ዘአንጾኪያ ምዕራፍ 84 ገጽ 360 ቁጥር ስንት? 22። ምን ይላል? ሃይማኖት አንዲት ናት፣ ኃጢአትን የምታስተሰሪ ጥምቀትም እንዲህ አንዲት ናት። አብ፣ ወልድ፣ መንፈስ ቅዱስ ያለመለያየት በመለኮት ስንት ናቸው? አንድ ናቸው። እዚህ በጥምቀት ምን ይገኛል? የኃጢአት ስርየት። ማስረጃ ከአባቶች ትምህርት ከተባለ ይኸው። ሁለተኛ እዚሁ በቤተክርስቲያናችን ትምህርት ላይ ሰለስቱ ምዕት ያስተማሩትን ደግሞ ማስረጃ እናቅርብ። ሰለስቱ ምዕት ማለት አርዮስን ያወገዙ 318ቱ ሊቃውንት ማለት ነው። ይኸው ሰለስቱ ምዕት ላይ፣ ሰለስቱ ምዕት በሃይማኖተ አበው ላይ እንዲህ ብለው ተናግረዋል። ቁጥር 12 ላይ ላንብብላችሁ። ሐዋርያት በሰበሰቧት ከሁሉ በላይ በምትሆን በአንዲት ቤተክርስቲያን እናምናለን። እሺ፣ ኃጢአት የሚሰረይባት ጥምቀት አንዲት እንደሆነች እናምናለን። ምን የሚሰረይባት? ኃጢአት የሚሰረይባት ምን? ጥምቀት አንዲት እንደሆነች እናምናለን። ይሄን ያሉት እነማን ናቸው? ሰለስቱ ምዕት ምዕራፍ ስንት? 17። የት ላይ ነው የምናገኘው? ሃይማኖተ አበው ገጽ ስንት? 47 ቁጥር ደግሞ 12። ኃጢአት የሚሰረይባት ጥምቀት አንዲት እንደሆነች እናምናለን። ምን አገኘ ማለት ነው? ስርየተ ኃጢአት። እዚሁ እልመስጦ አጊያ የሚል ክፍል አለ ሃይማኖተ አበው ላይ፣ እልመስጦ አጊያ ይሄኛው ማለት ነው። እዚህ እልመስጦ አጊያ የሚለው ቁጥር ገጽ 22 ላይ ቁጥር 7 እንዲህ ይላል። ሀብተ ንጽሕ ሀብተ ሕይወት የሚሆን የሚያድን ስጋውን ደሙን ያደለን እርሱ ነው ይልና በማየ ጥምቀት ያነጻን እርሱ ነው። በምን ጥምቀት? በውሃ። ማይ ማለት ውሃ ማለት ነው በግዕዝ። በማየ ጥምቀት ማለት በጥምቀት ውሃ ምን ያለን? ያነጻን። ከምን ያነጻን? ከኃጢአት፣ ከኃጢአት ያነጻን። ስለዚህ በጥምቀት ምን ይገኛል ማለት ነው? የኃጢአት ስርየት። በማየ ጥምቀት ያነጻን እርሱ ነው ይላል። ገጽ 22 እልምስጦ አግያ ምዕራፍ 2 ላይ ቁጥር 7 ላይ፣ ቁጥር 7 ላይ ሀብተ ንጽሕ ሀብተ ሕይወት የሚሆን የሚያድን ምን የሚል ድነት ያሰጣል። ምን? አንደኛ ስጋው ደሙ፣ ስጋውን ደሙን ያደለን። ያደለን ሲባል ጸጋ መሆኑ ያሳያል። ለስጋው ደሙ ክፍያ የለውም። የምናገኘው ምንድን ነው? በጸጋ አምነን ስንቀበለው ያድነናል። እንዲሁ የተሰጠን ሰው ነው። ምን ተባለ? በጸጋ ያደለን አይለው። ለዚህ ነው እርሱ ነው ይላል። ማን? ኢየሱስ ክርስቶስ። በማየ ጥምቀት ያነጻን ማን ነው? እርሱ ነው። ማንም አይደለም። አንድ ልጨምር። ኤጲፋኒዮስም በሃይማኖተ አበው ላይ የኃጢአት ስርየት እንደሚገኝ በጥምቀት ሲናገር ኤጲፋኒዮስ ዘደሴተ ቆጵሮስ፣ የቆጵሮሱ ሊቅ ኤጲፋኒዮስ በምዕራፍ 57 ላይ እንዲህ ብሎ ተናግሯል። ምዕራፍ ይኸው 57 የኤጲፋኒዮስ ነው። ምዕራፍ 57 ክፍል 11 ላይ ነው። ይኸው ክፍል 11 ላይ ምዕራፍ 57 ላይ ቁጥር 31 እንደዚህ ይላል። 31 እዚህ ላይ ሐዋርያት በሰበሰቧት በአንዲት ቅድስት ቤተክርስቲያን እናምናለን። ንስሐ ለመግባት ኃጢአት ለማሰረይ የምትሰጥ ጥምቀት አንዲት እንደሆነች እናምናለን። ተመልከቱ። ንስሐ ለመግባት ኃጢአት ለማስተሰረይ የምትሰጥ ትንሣኤ ሙታን ስላለ ማለት ነው። እንዲነሱ እናምናለን። መንግስተ ሰማያት የዘላለም ሕይወት እንዳለ እናምናለን። መንግስተ ሰማያት የዘላለም ሕይወት እንዳለ እናምናለን። ስለዚህ ምን ይላል? ጥምቀት ኃጢአት ለማስተሰረይ የምትሰጥ ጥምቀት ስንት ናት? አንዲት ናት። አንዲት ናት። ግልጽ ነው ሐሳቡ አይደለ? ስለዚህ በጥምቀት ምን ይገኛል? ስለዚህ ዛሬ ምን አገኘን ማለት ነው? እንዳትረሱ ዛሬ ያየነው አንደኛ ኃጢአት መሰረይ የማን ግብር ነው ብለን ውጫዊ ግብር ነው። የማን ነው? የሥላሴ። የምን ግብር ነው? ውጫዊ ግብር ይባላል። ዛሬ የምናከብረው በዓል ምንድን ነው? የኢየሱስ ክርስቶስ የተጠመቀበት ክብረ በዓል ነው። ዛሬ ከተራ ነው። ነገ ደግሞ ጥምቀቱን ደግሞ አስበን ደግሞ እንላለን። ይሄንን በቅዳሴያችን በተደጋጋሚ ጊዜ ጠቅሶ እናገኛለን። እንግዲህ ጌታችን ኢየሱስ ክርስቶስ መጠመቁ በመጽሐፍ ቅዱስ በግልጽ ስለተጻፈ ብዙ ማከራከሪያ አይመስለኝም፣ ሁሉም ሰው ስለሚያውቀው። ግን አሁን ጌታችን ኢየሱስ ክርስቶስ የተጠመቀበት ምክንያት ግን ብዙ ሰዎች ግን አያውቁትም። ብዙ ሰው ግን አያውቀውም። ለዚህ ምናሴ የተወሰነ የተወሰነ ነጥቦችን እናንሳና ለምን እንደተጠመቀ እናብራራለን ማለት ነው። እሺ፣ የመጀመሪያ የምናነሳው ቃለ ግዝት ነው። ቃለ ግዝት ላይ ጌታችን የተጠመቀው ለምን እንደሆነ ሲናገር ቃለ ግዝት ማለት እዚህ ማውጫው ላይ ቃለ ግዝት የሚላል እዚህ ጋር ቃለ ግዝት ላይ አለ እና ጌታችን ኢየሱስ ክርስቶስ ለምን እንደተጠመቀ ይናገራል። እዚህ ቃለ ግዝት ላይ ቃለ ግዝት ገጽ 549 ላይ ገጽ 549 ጀምራችሁ ስትመለከቱ ጌታችን የተጠመቀው ለምን እንደሆነ በደንብ አክቶ አብራርቶ እናገኛለን ማለት ነው። እንዲህ ይላል ቃለ ግዝት ላይ የሚጀምረው እንግዲህ ከዚህ ነው ቃለ ግዝታችን እና ጌታችን ኢየሱስ ክርስቶስ ለምን እንደተጠመቀ በዝርዝር ይናገራል። በናዝሬት አደገ ይላል ቃለ ግዝት ላይ ምዕራፍ 117 ላይ 551 ላይ በናዝሬት አደገ፣ አምላክ እንደመሆኑ በሚያስተምራቸው መካከል ተገለጠ። እነዚያም ይማሩ ከትምህርቱም የተነሳ ያደንቁ ነበር። ሰው ለመሆን የመጣበት ዘመን ለመገኘት ጥንቱ አይደለም። በደንብ አስተውሉ። ሰው ለመሆን የመጣበት ዘመን ለመገኘት ጥንቱ አይደለም። ያ ማለት ክርስቶስ ሰው ሲሆን አይደለም መኖሩ ህልውናው የጀመረው። በስጋ ሰው ሆኖ ከመገለጡ በፊት አስቀድሞ ቅድመ ዓለም ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ነበር ነው። ይህችን ቃል በደንብ አስተውሏት። ሰው ለመሆን የመጣበት ዘመን ለመገኘት ጥንቱ አይደለም። የተገኘው የዛን ጊዜ ነው፣ ሲወለድ ነው፣ ሰው ሲሆን ነው ማለት አይደለም። ያ ማለት አካላዊ ቃል ሰው ከመሆኑ በፊት ሕልውና የለውም አይባልም ነው። እሱስ ይላል ዘመን የማይቆጠርለት ነው ይልና በዮርዳኖስ ምን አለ? ተጠመቀ። ለምን ግን ይላል ተጠመቀ ካለ በኋላ ኃጢአት ኖሮበት ለመንጻት አልተጠመቀም። የእግዚአብሔር ስሙ የተመሰገነ ይሁን። በዮርዳኖስ ተጠመቀ፣ ልክ ነው። ግን አለ ኃጢአት ኖሮበት ለመንጻት አልተጠመቀም። በንጹሕ አንድ መሆንን ይሰጠን ዘንድ ነው እንጂ ምን ይላል? ይሰጠን ዘንድ ለእኛ ነው። የአባቶቻችን ሃይማኖት ሃይማኖተ አበው ቃለ ግዝት ምዕራፍ 117 ገጽ 551 ቁጥር 5 ላይ ልብ በሉ። እዚህ ጋር በዮርዳኖስ ተጠመቀ፣ ግን ኃጢአት ኖሮበት ለመንጻት አልተጠመቀም። ኃጢአት የለበትም። በዚህ አጋጣሚ penal substitution የተባለው የክህደት ትምህርት የ11ኛው መቶ ክፍለ ዘመንን ትምህርት በጋሻው ባለፈው ሲያቀረሽ ሰምታችኋል። አብን ጨካኝ፣ ወልድ ክርስቶስን ደግሞ የቁጣ ማብረጃ አድርጎ በስላሴ ዘንድ እንደዚህ አይነት አብም ርኅሩህ ነው፣ ወልድም ርኅሩህ ነው፣ መንፈስ ቅዱስም ርኅሩህ ነው። ጨካኝ የለም። ሌላ ጊዜ እንመለስበታለን። ዋናው ርዕሳችን ግን በዮርዳኖስ ተጠመቀ፣ ግን ኃጢአት ኖሮበት ለመንጻት ምን አላለም? አልተጠመቀ። ለምን ተጠመቀ? በንጹሕ አንድ መሆንን ይሰጠን ዘንድ ነው እንጂ ለማን? ለእኛ የሰጠን፣ ለእኛ። ስለዚህ የሰጠን ለማን ነው? ለእኛ ነው። ስለዚህ ጌታችን ኢየሱስ ክርስቶስ የተጠመቀው ኃጢአት ኖሮበት አይደለም። እችን በደንብ አግታችሁ ያዟት። ኃጢአት ኖሮበት አይደለም። ይህም በደንብ ልናቀው ይገባል ነው። እሺ፣ ከዚህ ቀጥሎ ደግሞ አሁንም እዛው ላይ ቃለ ግዝት ላይ እንዲህ ብሎ ይናገራል። 19 ላይ ደግሞ እንዲህ ይላል፣ የእግዚአብሔር ቃል ይላል። ተመልከቱ እዚህ ጋር አሁን ቃለ ግዝት ነው። ይህም ቃለ ግዝት ነው። 117 ገጽ 555 ላይ ክፍል 9 ክትላችሁ ክፍል 10 ትመጡና እዚህ ጋር 19 ላይ እንዲህ ይላል። የእግዚአብሔር ቃል ማን ነው? ቃል አካላዊ ቃል እንደ ሩቅ ብእሲ ከነቢያትም እንደ አንዱ ጸጋን ተቀበለ የሚል ከድንግል ነፍስን ስጋን እንደነሳ ነስቶ እንደኛ ፍጹም ሰው እንደሆነ በቤተልሔም እንደተወለደ በናዝሬትም እንደ ሕፃናት በየጥቂቱ እንዳደገ 30 ዘመንም ሲሞላ በዮርዳኖስ እንደተጠመቀ እንደተጻፈ አብ የምወደው ልጄ ይህ ነው ብሎ እንደመሰከረለት የማያምን ቢኖር ውጉዝ ይሁን። የተወገዘ ነው። አይታችኋል። የእግዚአብሔር ቃል እንደ ሩቅ ብእሲ ከነቢያት እንደ አንዱ ጸጋን ተቀበለ የሚል። በዚህ አጋጣሚ ጸጋ ተቀበሉ ብሎ የሚናገሩት ጸጋና ቅባት ባለፉት ማምረናል፣ አልደግሞም። አሁን የጸጋና ቅባት አንዱ ልዩነቱ እዚህ ጋር ነው ያለው። ጸጋ ተቀበለ የሚባል አንድ ግን ትምህርት እኛ ጋር የለም። እሱ ጸጋ ሰጪ እንጂ ተቀባይ አይደለም። እዚህ የእግዚአብሔር ቃል እንደ ሩቅ ብእሲ ከነቢያት እንደ አንዱ አድርጎ፣ በዚህ አጋጣሚ እስልምና ማለት ነው ከነቢያት አንዱ አይደለም የሚያደርጉት። በቃ ከነቢዩ መሐመድ ያነሰ ነብይ እኮ የሚሉት ኢሳን ክርስቶስን ሎቱ ስብሐት ለእሱ ክብር ይግባውና ከነቢያት እንደ አንዱ ጸጋን ተቀበለ የሚል ከድንግል ነፍስን ስጋን እንደነሳ ነስቶ እንደኛ ፍጹም ሰው እንደሆነ በቤተልሔም እንደተወለደ በናዝሬት እንደ ሕፃናት በየጥቂቱ እንዳደገ 30 ዘመንም ሲሞላ በዮርዳኖስ እንደተጠመቀ እንደተጻፈ አብ የምወደው ልጄ ይህ ነው ብሎ እንደመሰከረለት የማያምን ቢኖር ምን ይሁን? ውጉዝ ይሁን። ውጉዝ ይሁን። ይሄ ምን ተረዳን ማለት ነው? የኢየሱስ ክርስቶስ አምላክነት፣ የክርስቶስ ጌትነት በዚህ ታወቀ ማለት ነው። ታወቀ። ስለዚህ ይህንን ትምህርቶች በተለይ ብዙዎቻችሁ ኦርቶዶክሳውያን በዓሉን ስናከብር ከነ ሚስጥሩ እያወቅን ልናከብር ይገባል። አደራችሁ። በዓሉን በምናምንቴ ልናከብረው አይገባም። አደራችሁ። ይህንን ኦርቶዶክሳውያን ስናከብረው ሚስጥሩ እየገባን ትርጉሙ እየገባን ለምን እንደምናከብር እየተረዳን ማክበር ያለብን እንጂ በስማ ብለው እንዲሁ ዝም ብሎ ማክበር ተገቢ አይደለም። ይህን አደራችሁን በምታከብሩት አካባቢ ሁሉ። ከእንደገና ተጠመቀ ለማለት ክርስቶስ ተወለደ ማለት ጥንቱ ነው። ተወልደ ለማለት ደግሞ ተጸነሰ ማለት ጥንቱ ነው። ተጸነሰ ለማለት ደግሞ በቅድምና ነበር የሚለው ጥንቱ ነው። ምን ማለት ነው? በቅድምና ነበረ፣ ያ በቅድምና የነበረው ምን ሆነ? ገብርኤል መጥቶ ለድንግል ማርያም ሲያበስራት አካላዊ ቃል ከስጋዋ ሥጋ ከነፍሷ ነፍስ ነስቶ ምን አለ? ተጸነሰ። ከተጸነሰ በኋላ ምን ሆነ? ተወለደ። ከተወለደ በኋላ ምን ሆነ? ተጠመቀ። አይታችኋል? Order ኡ ራሱ። መጋቢት 29 ምን አሰብን? ጽንሰቱን። ታኅሳስ 29ስ ልደቱን፣ ጥር 11ስ ጥምቀቱን። ተጠመቀ ለማለት ተወለደ ማለት ይቀድማል። ተወለደ ለማለት ተጸነሰ ማለት ይቀድማል። የሰው ልጅ እዚህ ጋር ነው የሚያቆመው። ክርስቶስ ግን አምላክ ስለሆነ ተጸነሰ ለማለት ቅድምና ነበረው ማለትን ይቀድማል። ልዩ የሚያደርገው እኔ አሁን ተጠመቅኩ ለማለት ዘማርያም ተወልደ ማለት ይቀድማል። ዘማርያም ተወልደ ለማለት ተጸነሰ ማለት ይቀድማል። ከዛ በኋላ አለቀ በቃ። ከአባቴ ዘር ከእናቴ ደም ተከፍሎ ነው ጽንስ የተፈጠረው። ከዛ በፊት ህልውና የለኝማ። ክርስቶስ ግን ያለ ዘርአ ብእሲ ከድንግል ማርያም ከመጸነሱ በፊትም ቅድምና ነበረው። አያችሁ ልዩነቱ? አንድን ገጸ ንባብ በጥንቃቄ መርዳትና ማወቅ ምን ያክል ጥቅም እንዳለው አይታችኋል? ልዩነት አለው ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ልክ አሁን ነገ ስናስብ ተጠመቀ ለማለት ምን ይቀድመዋል ማለት ነው? ተጠመቀ ለማለት ተወለደ የሚለው ቃል ይቀድመዋል። ተወለደ ለማለት ደግሞ ተጸነሰ ይቀድመዋል። ተጸነሰ ለማለት ደግሞ ለክርስቶስ ቅድመ ዓለም ነበር። ስለዚህ ይሄ በጣም ቤተክርስቲያናችን የታወቀና የተረዳ ነገር ነው። ስለዚህ በቅድምና ነበረ። ይሄ ለእግዚአብሔር ብቻ ለክርስቶስ ነው የሚነገረው። ለማንም ፍጡር ቅድምና ነበር አይባልም። እመቤታችን ቅድስት ድንግል ማርያም በአምላክነት አስባ ትኖር ነበር ነው የምንለው እንጂ ከእግዚአብሔር ጋር አብራ ነበረች አንልም። ለዚህ ነው ሀልዎትኪ የሚለውን ቃል መጽሐፈ ሰዓታት አንድ ስትመለከቱ ምን ይላል? ቅድመ ዓለም፣ ዓለም ሳይፈጠር በአምላክ ሕሊና ታስበሽ መኖርሽን ነው የሚለው አንድምታ። ባለፈው ቪዲዮ ሰርቼበታለሁ፣ ማየት ትችላላችሁ። አንድምታው ላይ ቃል በቃል ሀልዎትኪ የሚለውን ቅድመ ዓለም በአብ ሕሊና በወልድም በመንፈስ ቅዱስም ዓለም ሳይፈጠር ከፀሐይና ከጨረቃ በፊት በአምላክ ሕሊና ታስበሽ የኖርሽው አኗኗር በምን? በአምላክ ሕሊና ከሥላሴ ጋር አብራ ሆና አራተኛ ሆና አይደለም። ትምህርታችን የጠራ የተለየ መሆኑን ልናውቅ ይገባል። ስለዚህ ጌታችን ተጠመቀ ለማለት ተወለደ የሚለው ቃል ጥንቱ ነው፣ ይቀድማል ማለት ነው። ተወለደ ለማለት ደግሞ ተጸነሰ የሚለው ጥንቱ ነው። ተጸነሰ ለማለት ደግሞ ቅድምና ዓለም፣ ቅድመ ዓለም ነበር የሚለው ጥንቱ ነው። ስለዚህ ቅድመ ዓለም ነበረ። በብስራተ ገብርኤል ቅድስት ድንግል ማርያም ይሁን ይደረግ ስትል አካላዊ ቃል ተጸነሰ። ስለዚህ ነበረ ቅድመ ዓለም፣ አሁንም አለ፣ ለዘላለም ይኖራል። ስለዚህ ቃል ቅድምና ነበረው፣ ቅድመ ዓለም ነበር። ያ ቅድምና ዓለም፣ ቅድመ ዓለም የነበረው አካላዊ ቃል በድንግል ማርያም ማኅፀን ተጸነሰ። የከበረው ማን ነው? ትስብእት ስጋ። ቃል አይደለም የከበረው። አያችሁ፣ የከበረው ስጋ ነው። አክባሪው ማን ነው? ቃል። የከበረው ማን ነው? ስጋ። እዚህ ከፍ ከፍ ያለው ቅድምና ያልነበረው ስጋ ቅድምና ያገኘው፣ ወድቆ የነበረው ስጋ የተከበረው በቃል ነው። ስለዚህ አክባሪው ቃል ነው፣ የከበረው ስጋ ነው። ሰውነታችን ከበረ ከድንግል ማርያም ከስጋ ከነፍሷ ነስቶ። ለዚህ ነው ትምክህተ ዘመድ ነው የምንላት። የመመኪያችን ዘውድ የእመቤታችን ቅድስት ድንግል ማርያም ትባላለች። ትምክህተ ዘመድ የሰው ልጆችን ሁሉ ወክላ የተገኘች። ምክንያቱም ከእያንዳንዱ የሰው ዘር አይደለም ስጋን እንደዚህ ውስድ ውስድ አድርጎ ጌታችን ሰው የሆነው፣ ከድንግል ማርያም ነው። ከሰው ወገን ከማን የነሳው ሲባል ከሁላችን አስተዋጽኦ ተደርጎለት አይደለም፣ ከድንግል ማርያም ከስጋዋ ሥጋ ከነፍሷ ነፍስ የነሳው። ስለዚህ አካላዊ ቃል ኢየሱስ ክርስቶስ ከድንግል ማርያም ከስጋ ሥጋ ከነፍሷ ነፍስ ነስቶ ምን ሆነ? ተጸነሰ። ተጸነሰ ለማለት ደግሞ ቅድምና ነበር የሚለው ቃል ይቀድመዋል። ስለዚህ ጥምቀት የምናከብረው ከዚህ የተነሳ ነው። ምን ተማርን ማለት ነው? ጥምቀት ጌታችን የተጠመቀው ሊነጻ ፈልጎ አይደለም፣ በንጽህና ሊሰጠን ፈልጎ። ኃጢአት ማስተስረይ ደግሞ በጥምቀት ይገኛል። ኃጢአት ግን ምን አይደለችም? ባህርያዊት አይደለችም። ሁለተኛ ባህርያዊት አለመሆኗ ብቻ ሳይሆን ኃጢአት ማስተስረይ ደግሞ የማን ግብር ነው ብለናል? የሥላሴ ውጫዊ ግብር ነው። ይሄን ይመስላል። ስለዚህ ምን ተማርን ማለት ነው ዛሬ? በጥምቀት የኃጢአት ስርየት ምን ይላል? ይገኛል። በጥምቀት የኃጢአት ስርየት ይገኛል። እሺ፣ ግልጽ ነው ሀሳቡ፣ ገብቷችኋል? ይሄ እንዳይበዛባችሁ ለዛሬ ይበቃናል። ያው ነገም ያው ሃይማኖተ አበውን ያሳየኋችሁ ለምንድን ነው? የኃጢአት ስርየት የሚለውን ቃል ባየን ቁጥር ለወልድ ብቻ የሚሰጥ አድርገን እንዳናስብ፣ የአብም የወልድም የመንፈስ ቅዱስም ምንድን ነው? ውጫዊ ግብር ነው። ኃጢአት ማስተስረይ የማን ነው ይላል? የሶስቱ ነው። ማንጻት፣ መቀደስ፣ መባረክ የማን ነው? የሶስቱም ውጫዊ ግብር ነው። ማዳን የማን ነው? የእግዚአብሔር ነው። ይህም ማወቅ አለብን። ማዳን የማን ነው? የእግዚአብሔር ነው። ምንም ልዩነት የለውም። በቃ አብም አድኖናል፣ ወልድም መንፈስ ቅዱስ። ማዳን የሶስቱም ነው። ቤዛነት ሲሆን redemption ለወልድ የምንሰጠው በተለየ አካሉ ተሰቅሎ ሞቶ የተሰቀለው ግን ማን ነው? አብ አይደለማ፣ መንፈስ ቅዱስ አይደለማ፣ ወልድ ኢየሱስ ክርስቶስ ነው። ቤዛነት ነው። ማዳን ግን የማን ነው? ማን ያዳነን ስንል ሥላሴ። ለዚህ ነው ውዳሴ ማርያም ስንደግም የማክሰኞ በእርሱ ፍቃድ፣ በአባቱ ፍቃድ፣ በመንፈስ ቅዱስ ፍቃድ መጥቶ አዳነ። በዚህ ማዳን ላይ ማን አለ? የአብ ፍቃድ፣ የወልድ ፍቃድ፣ የመንፈስ ቅዱስ ፍቃድ። ስንት ፍቃድ ነው ግን? አንዲት ፍቃድ። እስመ ፈቃዱ አለ ምንድነው? ወስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። በእርሱ ፍቃድ፣ በአባቱ ፍቃድ፣ በመንፈስ ቅዱስ ፍቃድ መጥቶ አዳነን። ስለዚህ ማዳን የማን ነው? የሥላሴ ነው። እንዳትሳሳቱ፣ ማዳን የሥላሴ ነው። የአብም የወልድም የመንፈስ ቅዱስም ውጫዊ ግብር ነው። መጽሐፍ ቅዱሳዊ ብናደርገው እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና። አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲወደደው እግዚአብሔር የተባለው ማን ነው? አብ። ዓለሙን እንዲሁ ነው የወደደው። ወልድስ እንዲሁ ነው የወደደው። መንፈስ ቅዱስስ እንዲሁ ነው የወደደው። አይታችኋል። ስለዚህ ዓለምን እንዲሁ የወደደው አብም ነው፣ ወልድም ነው፣ መንፈስ ቅዱስም ነው። ለዚህ ነው ማዳን የማን ነው? የእግዚአብሔር ነው። ተሰቅሎ ሞቶ ቤዛ ሆኖ የተሰቀለን ግን ማን ነው ስንል በተለየ አካሉ ነው። እዚህ ጋር የተቻለ እዚህ ጋር በተለየ አካሉ ኢየሱስ ክርስቶስ ነው ብለን እንናገራለን። ስለዚህ ማዳን የማን ነው? የእግዚአብሔር ነው። ሁለተኛ ተሰቅሎ ሞቶ ያዳነን አካል ራሱ ማን ነው? እግዚአብሔር ነው። ክርስቶስ ማን ነው? እግዚአብሔር ነው። መጽሐፍ ቅዱስ እንደሚለው እግዚአብሔር በእልልታ፣ እግዚአብሔር በምስጋና ምን አለ? አረገ ይላል አይደለም? ዳዊት መዝሙር ላይ። አሁን ይህንን አረገ የሚለው ማንን ነው? እግዚአብሔር ያለው ማንን ነው? አብን ነው? መንፈስ ቅዱስን ነው? እግዚአብሔር በእልልታ፣ እግዚአብሔር በምስጋና አረገ ያለው ማንን ነው? እግዚአብሔር እኮ ነው ያለው ስሙን ሲጠራው ራሱ የሚተናገር ልበ አምላክ ዳዊት ነው በመዝሙሩ። አረገ ብሎ የተናገረው ማንን ነው? ወልድ ኢየሱስ ክርስቶስ ነው። ስለዚህ ክርስቶስ ያረገው ራሱ ማን ነው? እግዚአብሔር ነው። ወልድ ክርስቶስ ማለት ነው። ይሄ በጣም የሚገርም ቃል ነው ማለት ነው። እግዚአብሔር ይመጣል፣ እሳት በፊቱ ይነዳል የሚለው ዝም አይልም ይላል። የሚመጣው ማን ነው? ሥላሴ። እሳት በፊቱ ይነዳል የተባለለት። ስለዚህ ለፍርድ ሲመጣ እንዲህ ነው። ስለዚህ መታወቅ ሥላሴ ማዳን የሥላሴ ግብር ነው። ኃጢአት ማስተስረይ የሥላሴ ነው። የወልድ ብቻ አይደለም፣ የመንፈስ ቅዱስ ብቻ አይደለም። ለዛ ነው ሃይማኖተ አበው ከፍቼ ያሳየኋችሁ። ላለፋችሁ ሰዎች ደግማችሁ ደግማችሁ ተመልከቱት። አቆየኋችሁ፣ በጣም ይቅርታ። በዚህ አጋጣሚ አሜሪካ ላላችሁ ሰዎች እንግዲህ እግዚአብሔር ፈቅዶ በሌላ እንትን ላይ እንገናኛለን። ምናልባት ዩቲዩብም ስላለ በዩቲዩብ እንጠቀማለን። ለእናንተ ግን ልክ እንደ ቲክቶክ የሚያገለግል ካለ በ inbox አስቀምጡልን። እስቲ የተቻለውን ያክል እንመርክና ብዙ ሰው የሚገኝበት፣ ብዙ ሰው የሚጠቀምበት ካለ እሱን እንጠቀምበታለን ማለት ነው። ብዙ ሰው የሚጠቀምበት ካለ ለእናንተ በዛ መሰረት ቲክቶኩን አንዴ እንናገርና ከዛ እናደርገዋለን። እሺ፣ ጃኮ ጥሩ ከሆነ ጥሩ ነው፣ ችግር የለም። እሺ፣ ጃኮ ብዙዎቻችሁ ብላችኋል። ጃኮ እንጠቀመውና ጃኮ ጥሩ ከሆነ መልካም። እዚህ ነገ ሁላችንም ነጭ ልብሳችን ለብሰን የት ነው የምንገኘው? ቤተ ክርስቲያን። በምን? በዝማሬ፣ በምስጋና። ለእኛ ራሱን ዝቅ አድርጎ የዘመረበት ነው። ልናፍር አይገባም። ልንሸማቀቅ አይገባም። ክብራችንን ትተን ለሱ ዝቅ ማድረግ አለብን። የቢሮ ኃላፊ ብንሆን፣ ማናጀር ብንሆን፣ በጣም የተከበረ ሰው ለሱ ምንም ከክርስቶስ የበለጠ የከበረ አለ? ማንም የለም። ማን አለ የከበረ ከሱ? ለዚህ እኮ ነው ኢየሱስ ክርስቶስ የከፍታችንም የዝቅታችንም ጠገግ ነው። ማንም ከፍ ቢል ከእርሱ ማንም በላይ የለም። ዝቅም ቢል ከእሱ በለጠ የተዋረደ ማንም የለም። አላየሁም እኮ አንተ እግዚአብሔር እኮ በሰማይ ሆነ እኮ አንተማ ምን አለብህ እንዳትሉት በከብቶች ወደ ተወልዶ አገኘ ነው። በከርሰ መቃብር አደረ። ከዛም አልፎ በሲኦል ነፍሳትን ከሲኦል ነፃ ወጣ። ምራቅ ተተፋበት፣ በጅራፍ ተገረፈ፣ ዓይኑን በጨርቅ አስረው ተሳለቁበት። ስለዚህ አንድ ሰው ተዋረድኩ ቢባል ከክርስቶስ የበለጠ የተዋረደ የለም። መከራ አይቻለሁ ቢባል ከክርስቶስ የበለጠ መከራ ያየ የለም። ስለዚህ ከፍስ ቢል ከእሱ የበለጠ አምላክ ፈጣሪ ማንም የለም። አብም ፈጣሪ ነው። ወልድ ኢየሱስ ክርስቶስም ፈጣሪ ነው። መንፈስ ቅዱስ ፈጣሪ ነው። በመፍጠር ሥላሴ ስንት ናቸው? አንድ። መበላለጥ የሚባል ነገር የለም። አንዱ ከአንዱ ነገር አያንስም። ስለዚህ ኢየሱስ ክርስቶስ የምናችን በቃ መለኪያ ነው። አይታችሁ የማዕዘን ራስ ነው። ለዚህ ወደዚያ ወደዚህ የለም። ቀጥ በሀብት ቢመጣ ከእሱ የበለጠ ባለ ሀብት አለ? ከእግዚአብሔር የበለጠ የማይሰጠን ሀብት አለ? እንዴ? ሀብት ትንቢት አለ፣ ሀብት ስብከት አለ። ምንስ ብንፈልግ ሰማይና ምድር የፈጠረው ጌታ እኮ ነው የሞተልን። ዓለማትን ሁሉ የፈጠረ ጌታ እኮ ለእኛ የሞተ የተሰቀለልን። ራሱን ዝቅ አድርጎ በዮርዳኖስ ወንዝ ተጠመቀ። ትህትናው በጣም ይደንቃል። አቤት እኛ ብንሆን ኖሮ አንድ መርሃ ግብር ላይ ብንሳተፍ VIP ተሰጥቶን ወንበር ተዘጋጅቶልን ተደላድለን ነው እንዴ። እኛ አሁን የሆነ ቦታ ላይ ለመስበክ ሄደን ከኋላ ተቀምጠን እንችላለን እንዴ? አንችልም እኮ፣ እውነት ለመናገር አንችልም። እኛ ያው በዚህ ዘመን ያለን ሰዎች እንዴት አድርገን ነው የምንችለው? አስባችሁታል? እኛ እኮ ከሚስማሙን ጋር ነው። ሰዎች ናቸው አለ። ከኋላም ብንቀመጥ ሰው ናቸው። እኛም ሰው ነን። እኛም ታካሚ ነን። ቤተክርስቲያን ውስጥ ቤተክርስቲያን ሐኪም ቤት ናት፣ ፍርድ ቤት አይደለችም ይላል ዮሐንስ አፈወርቅ። ተመልከቱ። እኛም ታካሚዎች ነን። ሰዎችም ታካሚ። ኢየሱስ ክርስቶስ እኮ ታካሚ አይደለም፣ መድኃኒት ነው፣ አዳኝ ነው። ያውም የዓለም መድኃኒት ነው። የዓለማት ሁሉ ፈጣሪ ነው። ግን ሰልፍ ያዘ። በጣም ይገርማል። ወይ ደግሞ እስቲ ዮሐንስ ሰው እያጠመክ ነው፣ ጨርስና ስትጨርስ እኔ ጋር ና አለው። ዮሐንስ ዘንድ ሄደ። በጣም የሚገርም ነገር ነው። የኛ የቤተክርስቲያን ትምህርት በጣም ድንቅ ነው። ዮሐንስ ዘንድ ሄደ። ይህም ይላል አንድምታው ላይ ሰዎች ከአሁን በኋላ ስንጠመቅም ቄሶችን ኑና ቤት ያጥምቁኝ እንዳንል ካህናት ጋር መጠመቅ እንዳለብን ስርዓት ሲሰራ ነው ይላሉ ሊቃውንት። እውነት ስርዓት ይሰራልን ሄደ እንጂ ስጠመቅ ስጨርስ ናሺ። ምክንያቱም የኔ ጥምቀት ስለሚለይ እኛ እንደዛ የምናደርገው ከሰው ለመለየት የምናደርገው ጥረት መምህራን ከሆንን፣ ዘማሪያን ከሆንን፣ አገልጋይ ከሆንን፣ ዲያቆናት ከሆንን፣ መሪጌታ ከሆንን፣ የሆነ ቦታ ላይ በጣም ተፈላጊ ከሆንን እንደተለየ ለማሳየት ወይ በቆባችን ወይ በምናደርገው ጥምጣም ወይ በምናደርገው ነጠላ ወይ በምናደርገው act የተለየን ሰዎች መሆናችን ማሳየት እንፈልጋለን። እሱ ግን እንደዛ አላሳየም። ራሱን ዝቅ አድርጎ ተገኘ። እስኪ ራሳችን ዝቅ እናድርግ። ራሳችን ከቆለልንበት የትዕቢት ተራራ እንውረድ። በዓሉ የትህትና በዓል ነው። የትህትና ሰዎች ነው። የትህትና በዓል ነው። በቃ ሙልጭ አድርጎ ሰው ስደበን ዝቅ እንበል እስቲ ለሱ። ከተቆለልንበት ነገር እንውረድ። እውቀት የተቆለልን ሰዎች አለን። ዝና ላይ የተቆለልን ሰዎች አለን። ገንዘብ ላይ፣ መልክ ላይ፣ ብሔር ላይ የምንመካባቸው ቁሳቁሶች ላይ የተመካን ሰዎች አለን። የተንጠለጠልን ሰዎች አለን። ከዛ መውረድ ያስፈልጋል። የትህትና በዓል ነው በዓሉ። ትዕቢተኛ ሆኖ ይህን በዓል ማክበር አይቻልም። እና በዓሉ የትህትና ነው። ትህትናን ያድለን። ትህትና ያለው ሰው ብዙ ነገር ያሸንፋል። ለሁላችንም የሰላም፣ የፍቅር፣ የአንድነት በዓል ያድርግልን። የሁላችንን መጨረሻ ያሳምርልን። ይበቃናል። ማህሌትም ስላለ ሌሊትም ቅዳሴ ስለሆነ አላስመሻችሁ። ወደ ቤተክርስቲያን የሚሄድ ሰው ስለሚኖር ወደዛ መሄድ ስላለብን ሁላችንም በዓሉን የሰላም የፍቅር የአንድነት ያድርግልን። ተጠምቀን ከዚ በኋላ ነው እሺ ምግብ ምንበላው። አደራችሁ እሺ።
ነገ ሌሊት ቅዳሴ ያልቃል፣ ቆራቢያን ይቆርባሉ። ከእንደገና ደግሞ እንጠመቃለን። እና ጥምቀት እንዳትረሱ ሁላችሁ ከበረከቱ እንሳተፍ። በድብድብ እንዳይሆን፣ በግፊያ እንዳይሆን፣ ሕፃናትና ሴቶችን ያከበረ እንዲሆን እናድርግ። በተረፈ ከዛ ስንሄድ በመጠኑ እንብላ፣ እንብላ። ግድ የላችሁ ክርስቲያኖች፣ በቃ እንዲሁ አንስገብገብ። የት ይሄዳል ስጋው? ሰኞም አለ አይደል? ማክሰኞም አለ አይደል? የት ይሄዳል? በቃ ምንም እኮ አያመጣም። እንዲሁ ዝም ብሎ ሲያስገበግበን ነው እኮ፣ በሽታ ነው እንጂ ሌላ ምን ጠራ? እና በቃ በመጠን ስንበላም በመጠን ብትችሉ ባትጠጡ ደስ ይለኛል። የመጀመሪያ ምክሬ እሱ ነው። ከተጠጣ ደግሞ እንደው በቃ በመጠን አድርጉት። ልክ ጠብቁ። በቃ ብርቅ አይሁንባችሁ ሁሉ ነገር፣ በቃ ብርቅ አትሁኑ። እሺ ይቅርታ፣ ብርቅ የምትባል እዚህ ካለሽ አንቺ ለመናገር አይደለም። በቃ ሁሉ ነገር አንተን አይሁንባችሁ። አይ አትጎምጁ እንደዚህ በቃ ለመብላቱ፣ ለመጠጣቱ፣ ለመስከሩ ምናምን nothing፣ በቃ ምንም ማለት አይደለም። በቃ more በጣም አተኩር ያለው ስለ በዓሉ አከባበር፣ ስለ በዓሉ፣ ስለ እኛ ንስሐ ህይወት። ዛሬ ግን ንስሐ ገብቶ የሚቆርቡ ሰዎች እንዴት የታደሉ ሰዎች ናቸው። እውነት ዛሬ ንስሐ ገብተው ራሳቸውን አዘጋጅተው ራሱን ዝቅ ባደረገበት ራሳቸውን ዝቅ አድርገው ጾመው የሚቆርቡ ሰዎች፣ ራሳቸውን ከእግዚአብሔር ጋር አንድ በማድረግ ስጋዬን የበላ ደሜን የጠጣ እኔ ከእሱ ጋር እኖራለሁ እሱ ደግሞ ከእኔ ጋር ይኖራል እንዳለው ከእርሱ ጋር አብሮ ለመሆን ወስነው ቆርበው በቁርባን የሚያከብሩ እንዴት የታደሉ ሰዎች ናቸው። ደግሞ አለን ዘምረን አገልግለን ላባችን እስከሚንጠፈጠፍ ታቦቱን ካስገባን በኋላ ደግሞ ግሮሰሪ የምንገኝ፣ ሰክረን የምንገኝ፣ በዝሙት ወድቀን የምንገኝ ሰዎች ደግሞ አለን። አደራችሁ በጣም ጥንቃቄ ማድረግ ያስፈልጋል። ለኦርቶዶክሳውያን በሙሉ ማለት ነው። ይህንን በዓል በትህትና እናክብረው። ሁላችን በቤተ ክርስቲያን እናክብረው። በዓሉ የቤተ ክርስቲያን ነው። መከበር ያለበት በቤተ ክርስቲያን ስርዓት ነው። ዛሬ ከተራ ላይ ጥሩ ነገር አይቻለሁ። ምናልባት ሌሎች ቦታዎች ላይ ያላችሁት አለ። እኔ ባለሁበት ግን በጣም ጥሩ ምዕመናኖቹ አብዛኞቹ አግባብ የሆነ ስለ አለባበስ ለብሰው በአግባቡ እየዘመሩ እንደዚህ ሳይዘሉ ምን ሳይሉ በእርጋታ አክብረዋል። ነገም ጥምቀቱ ልክ እንደዚሁ መከበር አለበት። በቃ በእርጋታ የምናቀርብ ምስጋና ለእግዚአብሔር ነው። ምስጋና የሚገባው ለእሱ ነው። ስናመሰግን በመዝሙሩ ላይ ምንም የምናሳየው act የለም። እግዚአብሔር በ show አይመለክም። በቃ ስላከትኩኝ እንደ ስለዘለልኩ እግዚአብሔር ጎበዝ አንተ እንዴት ነው የሚያደርገው አይልም። ከልብ የሆነ ነገር ሲሆን ምንም ይሁን እና ከልብ የሆነ ምስጋና አቅርበን ከልብ የሆነ በዓል እንድናከብር እግዚአብሔር አምላክ ይርዳን። ሁላችንም በቁርባን ተሳተፉ፣ በቅዳሴ ተገኙ፣ በቤተ ክርስቲያን ተገኙ። ነጭ ነጫችን ለብሰን ከደጋ ነጠላችን ነጥለን በዝማሬ እግዚአብሔርን እያመሰገንን ልናከብረው ይገባል። በአቅማችን። ሌላ ውበታችን ጣሉት። ኮስሞቲካችንን ሜካፓችንን እንተው ለዛ ቀን። በቃ ምንም ችግር የለም። ፊታችን ታጥበን ሰው ነው በቃ ያው አለቀ። ገላህን ንጹህ አድርግ፣ ልብስ ንጹህ አድርግ፣ ታጠብ፣ በቃ አለቀ። ይቅር ጌጣጌጣችን የምንቀጣጥለው ነገር ሁሉ ይቅር። ወንድም እኮ አለ እንደዚህ ቅንድብ የሚቀነደብ፣ ፀጉሩን ጥቁር ቀለም የሚቀባ ምናምን። በ cosmetic እኮ ወንዱ ብሷል እኮ። የሀገር ሽቶ ምናምን ተቀባብቶ በዛ ሁሉ ሙቀት ላይ እፍን የሚያደርግ እና በልክ አድርጉት። በቃ ምን ያደርጋል? በቃ እንታጠብ፣ በቃ ንጹህ እንሁን። እኔ በእንዶድ ታጠቡ እያልኩ አይደለም። በሳሙና ታጠቡ፣ ምንም ችግር የለም። በሻምፖ ባለውን ታጠብ፣ ችግር የለም። Extra አታርገው ግን። በቃ ልክ በወንዱ ባሰ። በቃ እንደ በጣም ይገርም ወንድ እዚህ ጋር ተቀንድቦ ምናምን ነው ሽበት የወጣበት ካለ ደግሞ ጥቁር ቀለም ተቀብቶ ምናምን ምን ሊሆን እንደሚፈልግ ራሱ አይታወቅም። ይህ መከረኛ ደግሞ የ chapstick ምናምን እንደሚቀባና 30 ጊዜ እያለ ይላለው መንገድ ላይ። እኛ ላይ አያምርም በእውነት። በቃ ወንድም እንደ ወንድም መሆን ያለበት በቃ አለቀ። 30 ጊዜ እንደዚህ የተቀባባ ሴቶች አይን ላይ ለመግባት ምን አታክት። በቃ በዓሉ የእግዚአብሔር የምናከብርበት በዓል ነው። የትህትና በዓል ነው።
ራሳችንን ዝቅ አድርገን የምናከብረው በዓል ነው። የተሰጠ ውበት በቂ ነው። ወንድ ልጅ ነህ አንተ። በቃ ምንም በቃ ያለህን ጠብቅ። ጸጉሩን ስላንጨባረርከው፣ ስለፈረስከው፣ ባላቶሊ ስለምትቆረጥ አይደለም። እንደዛም አይደለም። ምናልባት ሚስት ማስበህ ከሆነ ማለት ነው። እግዚአብሔር አምላክ ባርኮ ሲሰጥህ ከየትም ቤት የሚያመጣዋል። አንተ ግን አግባብ በሆነ መልበስ ያስፈልጋል። አግባብ በሆነ መጣት ያስፈልጋል። እና አንዳንድ ጊዜ እንደው ስለ ውበትም ስናወራ፣ ስለ እንትንም ስለ አለባበስም ስናወራ ብዙ ጊዜ የምናነሳው ሴቶችን ነው የምናነሳውና ወንዶች በጣም ብሷል። በጣም ነው የሚብሰው። እና አንዳንድ ጊዜ በቃ በልክ መለበስ አለበት። ውበት በልክ መሆን አለበት። በቃ ለማከት አይደለም ያን የምናደርገው፣ በአግባቡ እናድርገው። በቃ አይመርብን አይደለም ይመርብን፣ ግን አለው መጠን። ይሄ ጌጣጌጣችንን በቃ ጥፍር ቀለሙ ምኑ አስቀጥረሽ ጥፍርሽ ምናምን በቃ ምንም በቃ 30 ጊዜ እንደዚህ ከንፈር እንደዚህ chapstick የቀባ ምናምን አትኳኳል። በቃ አንተ ወንድ ልጅ ታጠብ። በቃ ሰውነት አይሽተት አይበቃም። ከዚህ ፎሮፎር ከፈጀው ደግሞ በቃ የድርቀት ተቀባ። ይህን ያክል በጣም መሰረታዊ ጉዳይ ከሆነ ማለት ነው። ከዛ ውጭ ግን በቃ ይሄ የሆነ ነገር ውስጥ ሆነ በማይገባ ነገር ውስጥ ገብተን ሴቶችን በሚያስንቅ በቃ ብልክልክ እዚህ ጋር ገብቶ ምናምን ጃፖ እዚህ ጋር አጭር ነው ምናምን ነገር ደረቱ እስከዚህ ድረስ ከፍቶ ምናምን ነገር በቃ አታርጉት። More አገልግሎቱ የትህትና በዓል ስለሆነ ራሳችን ዝቅ አድርገን መምጣት ያለብን። ራሱ ዝቅ አድርገን ከሰማይ ሰማያት ከትህትናው ነው ሲንቅመሰው ትንሽ ከበረከቱ እኛ እንሳተፍ። እና ዛሬ ለማህሌት ብላችሁ ወጥታችሁ ጭፈራ ቤት የምትውሉ፣ ዳንስ ቤት የምትውሉ ሰዎች፣ ግሮሰሪ የምታድሩ ሰዎች እኛ የለንበት። ነገ ክር ስትበጥስ በኦርቶዶክስ ሃይማኖት እንዳታሰብ። ስጋዊ ስሜቴ አሸንፎኝ በራሴ ተነሳሽነት ነው የጨፈርኩት በል ከፈለግ መብት ነው እሱ። ቤተሰብ የሚያውቀው ወይ ጓደኞቻችን የሚያውቁት ቤተክርስቲያን እንደምናድር፣ ግን ብዙ ሰው እዛ አይደለም ያለው። እና ይሄንን በዓል በቤተክርስቲያን እናክብረው፣ ሰከን ብለን እናክብረው። አየነው እኮ ወጣትነት ምን ይጠቅማል? ተበላ፣ ተጠጣ፣ ተጨፈረ፣ ተዘሞተ፣ ታየ። ምን ያልሰራ ነው ኃጢአት አለ? ምን ያልሰደነው ያልሰራ ነው በደል አለ? ምን ቀረ ነው? ምን አዲስ ነገር ልታገኝ ነው? እና አንዳንድ ሰዎች የሰው ስቃይ የሚያስደስታቸው ሰዎች አሉ። ሰው ሲሰቃይ ደስ የሚላቸው። መበቃቀያ በዓል አይደለም። በዓሉ የምህረት በዓል ነው። ይሰማችኋል? በዓሉ የምን በዓል ነው? የምህረት በዓል። የመበቃቀያ በዓል አይደለም። የምህረት የይቅርታ በዓል ነው። ኃጢአታችን የተሰረየበት ነው። ትህትና የታየበት ነው። ዓለማትን ሁሉ የፈጠረው ጌታ በዮርዳኖስ ወንዝ ቀጥ ብሎ የቆመበት ነው። ኀዲጎ ተሰአል ነው ነገ ወረቦ ወተስዓተ ነገደ ቆመ ማእከለ ባሕር። 99ኙ ነገደ መላእክት ትቶ አንዱ ለአዳም ፍለጋ ቆመ። ስለዚህ ባትሄዱ ምርጫዬ ነው፣ ምክሬም ጭምር ነው። ወደ ከሄድክ በኋላ ግን ሌላ ቤተ እምነት ገብተህ በኋላ ጨፋሪ ነበርኩኝ፣ ደናሽ ነበርኩኝ፣ ኦርቶዶክስ እያለሁ ገንዘብ በክናለሁ አላልንም። ይኸው ቆጥብ ከፈለግ፣ ይኸው የሀገር ባንክ አለ፣ ክፈትና ቆጥብ። አልገባህም የነበርኩበትን ህይወት፣ በጣም ገንዘብ ነበር ማባክነው። ማን አባክናል? አሁን ማን ገንዘብ አትቆጥብ አለ? ለምን ሰበበኛ ትሆናለህ? አታውቅም። ድሮ ኦርቶዶክስ እያለሁ በቃ ሴት ጨራሽ ነው። እና አሁን ማን ተሰብሰብ አልተባልክም? አንድ አዳም ለአንድ ይሆናል አልተባልክም? ከእጮኛ ከሚስት ውጭ ሌላ ቦታ ትሄድ አልተባልክም? አንቺስ አልተነገርሽም? ያንን አታሳቡ፣ በእምነታችሁ አታሳቡ። ዘሙቱ አላለችም። አንድ ሁለቴ ይቻላል አልተባለም። ጫት እኮ በትንሹ በስሱ እኮ አልተባለም። ሲጋራ በስሱ አልተባለም።
አንዳንድ ሰዎች መጠጥን እኮ ብታወግዙ ኖሮ እኮ ሰው እኮ አይጠጣም ነበር ይላሉ። ይኸው ጫት አውግዘን መች መቃሙን ተወው። ይኸው ጫት እኮ የተወገዘ ነው። አሁን መጠጥ ፈጽሞ የተከለከለ አይደለም ማለት ምስክር ነው የተከለከለው። ፈጽሞ ግን የተከለከለ አይደለም መጠጥ አይደል? ጫት ግን ፈጽሞ የተከለከለ ነው አይደለም? ፈጽሞ የተከለከለ ነው። ሺሻ፣ ጫት፣ ሲጋራ ጨርሶ የተከለከለ ነው። የተወገዘ ነው ቤተክርስቲያናችን። ስለተወገዘ ግን ሰው ተወው አልተወውም። ይኸው አይ ሲሳ እኮ እንትን ካልጦስክ ችግር የለውም የተባለ ሰው አለ። ጫት እኮ በደንብ ምርቃ ነው ካልከበደ ችግር የለውም የተባለ ሰው አለ። በትንሽ እኮ ይቻላል የተባለ ትምህርት አለ። እኔ ፈጽሞ የተከለከለ ነው፣ ግን እናደርገዋለን። ግን እንጠጣለን፣ ግን እንቅማለን፣ ግን እናጨሳለን። እዚህ ስለተወገዘ አይደለም አንድ ነገር ሰው የሚተወው ነው። ስለዚህ እንዳታሳቡ አደራችሁ። በዚህ መሀል ላይ ይህንን በዓል ለማክበር መጡ ፕሮቴስታንቶች፣ ሙስሊሞች፣ ፓጋን ሆናችሁ ለመወሰን ግራ ገብቷችሁ መሀል ሰፋሪዎች ሆናችሁ ይሄ ትልቅ እድል ነው። ወደ ኦርቶዶክስ ቤተክርስቲያን ቅረቡና ተምራችሁ ተጠምቃችሁ ወደ ብርሃን ተመላለሱ። በብርሃን ኑሩ። ይህን አደራ ነው የምላችሁ። በዚህ በዓል ላይ የምትገኙ ኦርቶዶክስ፣ ፕሮቴስታንቶች፣ ሌሎች ቤተ እምነቶች ጭምር ነው ማስተላልፈው። ይሄ በዓል ዝም ብሎ መዝናኛ አይደለም። ይሄ በዓል ፈታ ለማለት walk አምሮን አይደለም። ይሄ በዓል በጠራራ ፀሐይ መንቃቃት አምሮን አይደለም። ለእኛ ብሎ በዕለተ ዓርብ የተንቃቃውን ጌታ ከበረከቱ ለመሳተፍ ፈልገን ነው። Walk አምሮን አይደለም የምንጓዘው። በኪደተ እግሩ የባረካትን ምድር ከሱ በረከት ለመካፈል ፈልገን ነው። ይሄ በዓል የጭፈራ አይደለም። ይሄ በዓል የመጠጥ አይደለም። ይሄ በዓል የትህትና በዓል ነው። ይሄ በዓል የመዳን በዓል ነው። ይሄ በዓል የተከደነው የተገለጠበት በዓል ነው። አምላካችንን ሥላሴን ያወቅንበት በዓል ነው። ይሄ በዓል የብሔር ብሔረሰቦች ቀንም አይደለም፣ የሰው ልጆች ሁሉ ቀን ነው። ሴቶችም ደግሞ ወንዶችን ፍለጋ ትኩረት ያደረገ በዓል አታርጉት። በረከት እናገኛለን ብለን መርገምን ይዘን እንዳንወጣ። ሰው አናገኝ አይደለም። Target ኣችን ግን የእሱን ያተኮረ መሆን የለበት። ለ show አናርግ። አንዳንዶቻችሁ እኮ የቀጠላችሁት እኮ ጥፍር እኮ ራሱ ለማጨብጨብ ራሱ እኮ አይመችም። እንዳይነካባት እንዲህ ብላ ታጨበጭባለች። ምን የሚሉት በዓል ነው ይሄ በዓል? በቃ በፍቅር በትህትና ነው ማክበር ያለብን ይሄንን በዓል። ስለዚህ ይሄ ጌጣጌጦቻችንን ኮተታችንን ትተነው የክብር ልብሳችን እናውጣና ለክብር ጌታ እንስጠው። ለእሱ አይሻል? ለጥምቀት ያልሆነ ቀሚስ ይበጣጠስ ማለት ለጥምቀት ቀን ያልወጣ ክት ልብስ ለማለት እንጂ ሜካፕ ሳትሰሩ ሴቶች እንዳትመጡ ማለት አይደለም። እዚህ ጋር ሳታንጠለጢ፣ እዚህ ጋር በአፍንጫሽ ሳታስገቢው፣ እዚህ ምርትሻ ሳትሰቂ ማለት አይደለም። ጥፍር ሳታስቀጢ ማለት አይደለም። Human hair ሳይቀጠል ማለት አይደለም። እንደዚህ እንዳታስቡ ኦርቶዶክሳውያን። በፍቅር እናክብረው። በዓሉ የሰላም የፍቅር አንድነት ያድርግልን። የመጨረሻ መልእክታችን ይሄ። ነገ የጥምቀት በዓል እናከብራለን። ሁሉም ታቦታት ወደ መንበረ ክብራቸው ይሄዳሉ። ሚካኤል ደግሞ በ12፣ ሩፋኤል ደግሞ በ13 እንደዛ ያለ ደግሞ ይደረጋል ማለት ነው። እንግዲህ በዓሉን እግዚአብሔር አምላክ በቀናው መንገድ አክብረን ከበዓሉ በረከት እንድንሳተፍ እግዚአብሔር አምላክ ይርዳን። ሁሉም ወጣት በዚህ ልክ ከበሰለ፣ ሁላችን በዚህ በኩል aware ከሆንን ከኛ በታች የሚመጡ ልጆች በዛው ልክ እየከበሩ በዓሉን በዚህ ልክ እያከበሩት ይሄዳሉ። በዝማሬ፣ በመከባበር፣ በመዋደድ ሲከበር በዓሉ ጥሩ ነው። በቃ ከ show ወጥቶ፣ ከምልክትነት ወጥቶ ሃይማኖታዊ በዓሉ ሃይማኖታዊ እሴት ሲጠብቅ ጥሩ ነው።
አሁን ጥሩ ጎኑ ምንድን ነው? ለምንድነው በዓሉ የምናከብረው? በዓሉ የት ነው የሚከበረው? እንዴት ነው የሚከበረው? የሚለው ነገር በደንብ ካወቅን በቃ ይናደርጋለን። በዛ ላይ ደግሞ ውበት ከንቱ አይደል? ከንቱ በቃ እቺ ሁሉ ነገር የለችም መቃብር ላይ። ይህን የሚክድ ሰው አለ? ይህንን ክሌም የሚያደርግ ሰው አለ? የለም። በቃ አለቀ። ምንም መልከ መልካም ብትሆን፣ መልከ ጥፉ ብትሆን፣ የፈለገ ቆንጆ ብትሆኚ፣ የፈለገ መልከ ጥፉ ብትሆኚ፣ ሁላችንም መቃብር ላይ አንድ ነን። የሚገርመው እግዚአብሔር ደግሞ መልክ እያየ አይሰማም ጸሎት። መልክ እያየ ገነት መንግስተ ሰማያትም የለም ሲኦልም የለም። ስራችን ነው። ከዚህ ከውጫዊ ውበት ይልቅ ለውስጣዊ ውበት ቦታ እንስጥ። በጣም ትልቁ ቦታ እሱ ጋር እንስጥ። እጸልያለሁ፣ ንስሐ እገባለሁ፣ ስጋው ደሙን እቀበላለሁ፣ ትሁት ነኝ፣ ፍቅር አለኝ፣ የመንፈስ ፍሬዎች እኔ ጋር አሉ። ለዚህ ውበት ቦታ መስጠት ትልቁ ውበት እዚህ ጋር እንስጥ። ከዛ ውጫዊ ነገራችን ውስጣዊ ውበቱ ሲያበራ ይታያል። ከውስጥ ወደ ውጭ ነው። እንደዛ ነው መታየት። ከውስጥ ወደ ውጭ ከልብ የሆነ ትህትና ፍቅር ያለው ህይወት፣ ከዛ በተግባር፣ ከዛ የጠይም ቆንጆ የጥቁር ቆንጆ ትሆናለህ። ሰው የሚናፍቅን አይነት ሰው ማለት የሚባሉ ሰዎች የምናስታርቅ እንጂ የማናማ የማንቦጭቅ፣ የተራራቁትን የምናቀራርብ። ዛሬ እኮ ዮርና ዳኖስ የተባሉ ወንዞች አንድ ዮር ጌታችን ጠበቅኩ እዛ ቦታ ላይ እኮ ዮርና ዳኖስ ተከፍሎ ነበር የሚፈሱት። አንድ የሚሆኑት ቦታ እዛች ላይ ጌታችን የተጠመቀው ለምን? ህዝብና አሕዛብን አንድ ያደረገ ነዋ። እኛ ምን አደረግን? እኛ ምን እያደረግን ነው ዛሬ? አማራን ከኦሮሞ፣ ኦሮሞን ከትግሬ፣ ትግሬን ከሲዳማ፣ ሲዳማን ከወላይታ ጋር አባልተን ለማለያየት። ለዛ ከሆነ ዮርዳኖስ ዮርና ዳኖስ ተለያይተው እንደሚፈሱ ወንዞች ናቸው። ጌታችን የጠመቀው ሁለቱም አንድ ላይ የሚገናኙ ቦታ ላይ ለምን? ይሄ ጌታችን የጠመቀው ለዓለም ሁሉ ነው። ለእስራኤላውያን ብቻ አይደለም፣ ለአሕዛብ ብቻም አይደለም፣ ለእስራኤልም ለአሕዛብ ለሁሉም ሰው ነው። ሕዝብና አሕዛብን ያስታረቀ አንድ ያደረገ ጌታ ነው። እኛንም አንድ ያደርገን በቸርነቱ። መለያየት የጠፋበት ከእግዚአብሔር ጋር አንድ የሆንበት በዓል ነው። ስለዚህ ዛሬ እኛ መለያየት አለብን። ስለዚህ በዚህ አጋጣሚ የተኮራረፍን የተጣላን ሰዎች የዛኔ ጥምቀት ቀን እንታረቅ። የእርቅ በዓል ነዋ። አንድ የሆንበት በዓል ነዋ። እግዚአብሔር ሰው ሆኖ ከኛ ጋር የታረቀበት በዓል ነው። አየኋት ደግሞ ብላችሁ የምታኮርፉበት አይደለም። እቺ ሰይጣን ደግሞ አየኋት ብላችሁ የምትገለማምጡበት አይደለም። ጥምቀት ላይ የምንታረቅበት ነው። በዓሉ ብዙ ነው የሚያናግረው። እግዚአብሔር ያክብርልን። እግዚአብሔር ይስጣችሁላችሁ። መጨረሻችን ያሳምርልን። ወስብሐት ለእግዚአብሔር። ደህና ደሩ። ይበቃችኋል። እግዚአብሔር ከሁላችን ጋር ይሁን። መጨረሻችን አሳምሮ የነገ ሰዎች ይበለን።